እውነተኛ ሁኑ ሲባል እውነት የሚነገርበት አግባብ ይሄ ነው። ከዛ ውጭ ባለው ነገር ግን ለራስ እንድንዋሽ የሚያደርገን ለራሳችን ክብር መጨነቅ ነው። ለራሳችን ክብር ካልተጨነቅ ውሸታም አንሆንም። ስለዚህ እውነተኞች እንድንሆን እንደ ኢዮብ ያስፈልጋል። ኢዮብ እንደዚህ በመሆኑ እንግዲህ እግዚአብሔር የሚፈልጋቸው እውነት፣ ንጽህናና ምንድን ናቸው? ቅንነት ነው። ስለዚህ አሁን እዚህ ገዳሙ ከርማችሁ የሄዳችሁ ሰዎች እነዚህን ሶስት ነገሮች በኑሯችሁ መመሪያ ማድረግ አለባችሁ። ነጋዴም ከሆናችሁ ሳትሰርቁ ንጹህ ንግድ መያዝ፣ ንጹህ ትዳር መያዝ፣ ንጹህ ስራ፣ በየትኛውም ስራ ጉድፍ እንዳይኖርባችሁ ንጹህነት መመሪያ አንድ፣ ቅንነት መመሪያ ሁለት፣ ጠማማ ለመሆን ከዛ እውነተኛ መሆን መመሪያ ሶስት፣ ራስን ማዋረድ፣ ለክብር አለመጨነቅ። አሁን እንደዚህ ሲሆን አሁን እነዚህን ሶስት ነገሮች ስታደርጉ እግዚአብሔር ከኛ ጋር ይሆናል። ሰይጣን ደግሞ በጣም ይናደዳል። ይህን ማወቅ አለባችሁ። በጣም ይጠላችኋል። እንደዚህ ስታደርጉ በጣም ነው የሚጠላችሁ ሰይጣን። እነዚህ ሶስት ነገሮች የሉትም። ቅን አይደለም፣ እሱ ጠማማ ነው። ሁልጊዜ ማጣመም ነው ስራው። እውነተኛ አይደለም፣ ውሸታም ነው። ንጹሕ አይደለም፣ እርኩስ ነው ሰይጣን። ስለዚህ እመቤታችንን የሚጠላበት ምክንያት ራሱ ይሄ ነው። እሱ የለውም። እነዚህ ስለሌሉት ይሄንን የያዘች ሰው ስለሆነች በጣም የሚጠላት እመቤታችንን ለዚህ ነው። ሰይጣን እነዚህን ነገሮች የያዘን ሰው አይወድም። ጨርሶ በሀገር እንዲኖር አይፈልግም። ማጥፋት ነው የሚፈልገው እና ይጠላችኋል። አሁን እኛ የምንጠብቀው አንድ ነገር አለ። እነዚህን ሶስት ነገሮች ስንለማመድ ትንሽ መያዝ ስንጀምር በረከት የሚዘንብልን በቃ ሰው ሁሉ የሚፈራን የሚያከብረን መጡ መጡ የሚለን ይመስለናል። እንደዚህ ስንሆን ነው እኮ መከራ የሚጀመረው ማለት ነው። እንደዚህ በመሆኔ ምክንያት የተሰጠኝ ሽልማት የት አለ ማለት እንጀምራለን ማለት ነው። እንደዚህ በመሆኔ ምክንያት እንዴ እኔ እኮ ውሸታም አይደለሁም። ብዙ ውሸታም ሰዎች በሰላማቸው ነው የሚኖሩ። እኔ እርኩስ አይደለሁም። ብዙ የረከሱ ሰዎች እንደ ልባቸው ይኖራሉ። እኔ ማንንም ለማንም ተንኮል አስቤ አላውቅም፣ ግን ሕይወቴ የተመሰቃቀለ ነው። እግዚአብሔርስ ምን አድርግ ነው የሚለኝ እንላለን ማለት ነው። እነዚህ ነገሮች ራሳቸውን ያስፈትናሉ። ወርቅ መሆን ያስፈትናል። እስኪ በሉ ወርቅ መሆን ምን ያደርጋል? ያስፈትናል። እነዚህን ሶስት ነገሮች መያዝ ማለት ወርቅ መሆን ነው። ስለዚህ ያስፈትናሉ። እሳት ይነድብሃል፣ የግድ ይነዳል። ለእነዚህ መዘጋጀት ነው። እነዚህ ለምንድን ነው የሚያስፈትኑት ሲባሉ ዋጋቸው ውድ ስለሆነ። የወርቅ ዋጋው ምንድን ነው? ውድ ነው። የእነዚህም ዋጋቸው ውድ ነው። የእውነት ዋጋው ውድ ነው። ብዙ ዋጋ ነው የሚያሰጠው። የንጽህና ዋጋ ውድ ነው። የቅንነት ዋጋ ውድ ነው። ይህንን ሶስቱን የያዘ ሰው ታውቃላችሁ አይደል? በብሉይ ኪዳን ዘመን ማን ነው? ዮሴፍ። በጣም ምን ሰው ነበረ? ቅን ነው አይደለም? አዎ። ወንድሞቹ ሽጠውት ሲያበቃ ሲመጡ ምን አድርጎ ነው የተቀበላቸው? አልቅሶ አብልቶ ነው የተቀበላቸው። ሽጠውት እኮ ነው። ሽጠው ደግሞ ዋሽተው ቀበሮ በልቶት ሞተ ዮሴፍ። ነገር ወደ ዮሴፍ ስንት ናችሁ የተወለዳችሁት? 12። አንዱሳ ቀበሮ በልቶታል። ለማን ነው እንደዛ የሚሉት? ለራሱ ለዮሴፍ። አልቅሶ አብልቶ ተቀበላቸው። አይዟችሁ እናንተ ያደረጋችሁት እንዳይመስላችሁ፣ እንዲያውም ወደ ግብፅ እንድትሸጡኝ ያደረገ እግዚአብሔር ለዚህ ችግር ዘመን እንድቀልባችሁ ብሎ ነው ማለት ነው። ቅንነት ማለት ይሄ ነው። ክፉ ላደረገበት ሰው ብድራት አለመክፈል፣ ቀን አለመጠበቅ። ዛሬ እንኳን የዓለሙ ሰው መነኩሴው ሁሉ በቀል ሊጀማምረው ሊሆን ይችል ይሆናል ብዬ ማሰብ እንደዚያ ተንኮል፣ ቂም፣ መበቃቀል፣ በካህናት ቤት በቀል፣ በመነኮሳት ቤት በቀል በጣም ነውር ነው። በእውነት መሳቂያ ነው። ቅንነት። ከዚያ ደግሞ ምን ዮሴፍ ምን አይነት ሰው ነው? እውነተኛ ሰው ነው። እውነተኛ ሰው ነው። ታማኝ ነው።